ሰላም የሰማይ ሚዲያ YouTube channel ተከታታዮች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ የበዛና የተትረፈረፈ ይሁን እያልኩኝ በዕለቱ ይዤላችሁ የቀረብኩት አርዕስት በኢትዮጵያ የንግድ ስራ ላይ የተሰማሩ የህብረተሰብ ክፍሎችን የተመለከተ ነው። እንግዲህ በኢትዮጵያ ውስጥ በተለያየ የንግድ ስራ የተሰማሩ አካላት አሉ። እነዚህ አካላት ደንበኞቻቸውን ወይንም ሊሸምቷቸው የሚሄዱ ግለሰቦችን በምን መልኩ ነው treat የሚያደርጓቸው፣ በምን መልኩ ነው የሚያስተናግዷቸው በሚለው ዙሪያ ባህሪያቸውንና አቀባበላቸውን ወይም the way they approach to their clients ወይንም ለ customer ኦቻቸው ወይም ለደንበኞቻቸው ያላቸውን አክብሮት እና አቀራረብ በተመለከተ አንዳንድ የታዘብኳቸውን ነገሮች ላጋራችሁ ፈልጌ ነው። ምንድን ነው፣ በመሰረቱ ማህበረሰባዊ ስነ ልቦናችን እና የንግድ ስርዓታችን በደንብ የሰለጠነ ወይንም የዳበረ አይደለም። ይህ ይታወቃል። እየባሰው መጣ ሆነ ነገሩ። አሁን ደግሞ እኔ በጣም ሳስተውል አንዳንዴ በጣም እንዴት ሰው እያደረ፣ አሁን እንግዲህ world globalized ነች። Interconnected በሆነ የ global scenario ወይንም ዓለም አቀፋዊ ሁኔታ ነው እየኖርን ያለ ነው። የዘመናዊ የግንኙነት ቴክኖሎጂዎች አሉ። የ transportation ቴክኖሎጂ አለ። ልዩ ልዩ ቴክኖሎጂዎች አሉ። ዓለም አንደኛው የዓለም ክፍል ከሌላኛው የዓለም ክፍል፣ አንደኛው የህብረተሰብ ክፍል ከሌላኛው የህብረተሰብ ክፍል ልምድ ሊቀስም የሚችልባቸው፣ lesson ሊወስድ የሚችልባቸው አውታሮች በተዘረጉበት በዚህ ዘመን ያለን የንግድ ስራ ምን ይመስላል ነው። አሁን እንግዲህ ከዚህ በፊት ባንሰለጥን ምናልባት ከልምድ ማነስ፣ already background ኣችን ይዘን የመጣነው የባህሪ ሁኔታ ሊሆን ይችላል። አሁን ባለንበት ዓለማዊ ነባራዊ ሁኔታ ግን እዚህ ተቀምጠን ስለ አሜሪካውያን የንግድ ስርዓት፣ ስለ ቻይና የንግድ ስርዓት፣ ስለ ሌሎች ልዩ ልዩ ሀገራት የንግድ ስርዓት፣ customer ኦቻቸውን በምን መልኩ እንደሚያስተናግዱ ቁጭ ብለን በእጃችን ስልክ፣ በእጅ ስልካችን ብዙ ትምህርቶችን መቅሰም የምንችልበት ሁኔታ ውስጥ ነው ያለን። አስተውሎቱ ካለን፣ really ዘመናዊ ንግድ እንምራ፣ ዘመናዊ ንግድ እናካሂድ ካልን፣ ንግድ እንዴት እንደሚነገድ፣ በምን መልኩ ደንበኛ እንደሚያዝ እና ደግሞ የዋጋ ሁኔታን የተመለከተ አይነት ነገሮች ሁሉ በቀላሉ lesson ማግኘት የምንችልበት እጃችን ላይ በእጃችን በያዝነው ስልክ ብቻ ፍላጎቱና interest ኡ ካለን ብዙ ነገሮችን ልንቀስም የምንችልበት ነባራዊ ሁኔታ ላይ ነው የምንገኘው። ወደ እኛ ሀገር የንግድ ስርዓት ስንመጣ ነጋዴዎቻችን ልንገዛቸው ስንሄድ በምን መልኩ ነው የሚያስተናግዱን የሚለው በጣም ግርምት ስለሚፈጥርብኝ ከጊዜ ወደ ጊዜ ቪዲዮ ልሰራበት ተገድጃለሁ። እኔ በጣም ነው የሚገርም። እኔ አንዳንዴ ሱቅ ስሄድ እና ሰላም ትላችኋቸዋላችሁ። እንደሄዳችሁ መቼም ዝም ብላችሁ የቤት እንስሳ እንኳ የራሱ verbal ባልሆነ language የሚግባባበት አይነት ነገር አለው አይደል? የሚዘያየርበት የሆነ ነገር ምናምን። አሁን በግም ከሆነ ምናምን ብሎ ሊገናኝ ይችላል። ሲደነቅ ማለት ነው። አሁን ለብቻው ቆይቶ ከብትም ከሆነ እንዲሁ በድምፅ፣ ወፍም አሁን ምናምን ዶሮም የሆነ ኩኩ ምናምን ብሎ ይገናኛል አይደል? ተለያይቶ ምናምን ከቆየ ሲገናኝ ናፍቆቱን ምናምን ለመግለጽ ነው። እና ይኸው ምናምን እንደዚህ የሰው ልጅ እንዴት ሰላምታ ሲሰጠው፣ ለዚያውም ልታበረታቱት ልትገዙት እየሄዳችሁ አፍንጫውን ይነፋል። Really ይሄ ጤነኝነት ነው ብላችሁ ነው ጎበዝ? እንደ ማህበረሰብ ሕክምና አያስፈልገንም? የንግዱ ማህበረሰብ እንዴት ነው ደንበኞችን treat፣ ያ ማለት ያው ሁሉን አይመለከትም፣ ግን አብዛኛው በሚባል ደረጃ እኔ ብዙ ሰውም ሲያማርር እሰማለሁ። እኔም በብዙ ቦታ የገጠመኝ ነው። Even ጠቅላይ ሚኒስትሩም አንዴ ሲያወሩ ነበር የእኛን ሀገር ነጋዴዎች አስመልክቶ፣ ለምነን ነው የምንገዛ አይነት ነገር። እና ከምንድን ነው የሚጀመር? ልትገዟቸው ስትሄዱ የሆነ ቁሳቁስ መጀመሪያ እንግዲህ ከምንም በፊት የሰው ልጅ ሰላምታ መልካም ምኞት መገላለጫ፣ intimacy ን ወይንም ቅርበትን ወይም ሰዋዊነት መገለጫ ነው። ሰላምታ እንግዲህ በጣም simple የሆነ ነገር ነው። ሰላም ሲባል መልስ የማይሰጥ ሰው አለ። ምን ልታዘዝ? ሰላም ስትሉት ምን ልታዘዝ፣ ምን ልስጥህ፣ እና ፊቱ ሁሉ ተቆጥቷል ወይ ተቆጥታለች። ሴትም ልትሆን ትችላለች። Basically እንዲህ ሰላም ነህ የተባለ ሰው ከዚያ ይቀጥላል። የሆነ ነገር ልትገዙት የፈለግ ሳሙና ወይም የሆነ ነገር ልትገዙ፣ እሺ ሳሙና ምን ሳሙና ይሆንልህ? ያው accent ኡን ጨምሬ ነው የምነግርህ። Accent ኡ የድምፅ አወጣጡ ምን ሳሙና ምን ይሁን ሳሙና ሳሙና ማለት ምን የትኛውን ሳሙና እስካይ ስጠኝ። ይኸው እንዴ ከዚያ እሺ አመሰግናለሁ ብላችሁ ስትመጡ ነው መልስ የለውም። Thank you sir አመሰግናለሁ ስትሉት ነው የለም ሌላ እንትን ውስጥ ነው እንደዚህ ብሎ ምናምን ምናምን እያለ እየቆዘመ ነው። እንዲህ አምላኬ ሆይ እንዲህ ጎበዝ፣ ምን ውስጥ ነን? ምናልባት ከፍተኛ ግብር እየተጣለበት ምናምን በዚያ ዙሪያ እያሰበ ይሆን እንዴ? እና እኮ ግብርህን በአግባቡ እንድትከፍል እኮ ደንበኞችን ጥሩ አድርገህ መያዝ ነው ወዳጅ የሚሻለው ወይ የሚሻልሽ። ወዶ አይስቁ አሉ አያቴ። Sorry እንዴ እንዲህ ሆናችሁ ተሳቃችሁ ገዝታችሁ ትመጣላችሁ። መቼስ መሄጃ ማጣት አማራጭ ማጣት እኮ ነው። እንዴት ሰው እኔ አንድ ነጋዴ እውነት እንዲሆን የሚጠበቅበት ነገር እንኳን ሰላምታ ተሰጥቶታ ይቅርና መጀመሪያ ሰው ሲሄድ ወዳጅ ሰላም ነው፣ እንዴት ነህ፣ እንተዋወቅ እስኪ፣ እንኳን ደህና መጣህ ወደ ሱቄ፣ ምን ልታዘዝ፣ ምን ልርዳ፣ እንደምን ነህ፣ እንዴት ነው ኑሮ፣ እንዴት ነው ሁሉ በቃ treat ማድረግ በቃ እንዲህ ፈታ እየሳቃችሁ እየሳቃችሁ ቀልድ ምናምን እንዴ። ከዚያ ሲቀጥል ይሁን አይ ውይ እኔ ግን ይሄ ቢሆንልህ ይሻላል። ለምሳሌ አሁን የሆነ ሳሙና ወይም የሆነ ነገር ይጠይቃችሁ ሱቅ ያለው material እና የተለያየ አይነት ቢኖረው እንኳን አይ ትንሽ ዋጋ ጭማሪ ቢኖረውም ወዳጅ ይሄ ይሻላል፣ ግድ የለም በእኔ ይሁንብህ፣ ከሌለህ እንኳን ሌላ ቀን ትከፍላለህ። ዝም ብለህ ቴክኒክ እኮ ነው። የምትጨምረው እንኳ ከሌለ በቃ ሌላ ቀን ትከፍላለህ ምናምን እንጂ ይሄኛው ይሻላል። ኧረ ከአንቺ ጋር የሚሄድ ይሄ ነው፣ ይመችሽ። ያራዳ ልጅ ለአንቺ አይሆንሽም፣ ይሄ ነው የሚሆንሽ ምናምን። ደረጃ ደረጃ አለው ታይዋለህ። በቃ በዚህ መልኩ ዘና ለማድረግ እኮ ሰውን ከሰው ለማበላለጥ ምናምን ሳይሆን just ፈታ ለማድረግ። ሌላ ቀን እሱም አይቀርም ሌላም ሰው ይዞ ይመጣል። ከዚያ ውጭ ሲሄድ ገዝቷችሁ ሲሄድ መጥተህ ከሱቄ እቃ ስለገዛኸኝ ስላበረታታኸኝ ወይም ስላበረታታሽኝ በጣም አመሰግናለሁ፣ ትልቅ ክብር አለኝ ብሎ አመስግኖ ይሸኛል ሰው። እንዴ ሰላምታም ሲሰጥ ዝም፣ አመሰግናለሁ ሲባልም ዝም። ለዚያውም በጣም ካስከፊ ፊት ጋር ካስከፊ እይታ ጋር። እኔ አንዳንዴ እንዲያውም ሊሰድቡኝ ይችሉ ይሆን ምናምን በእውነት ነው እኮ እያካበድኩ ምናምን አይደል እንዴ። አንዳንዴ ትንሽ ቀንስ ምናምን እላለሁ አንዳንድ ቦታ ላይ ዋጋው የተጋነነ ሲመስለኝና አይቀንስም ምናምን እንዲህ ትንሽ የሆነ exaggerate ሲሆን price ኡ አይቀንስም ወዳጅ ትላላችሁ አይደል? እየተሳቀቅኩ ነው በነገራችን ላይ አይቀንስም አይን አይኑን እያየሁ ምናምን ደግሞ በደንብ አላይም። በደንብም ካያችሁ ለምን ታፈጣለህ ሌላ ነገር ነው። እና የሆነ ብቻ አለ አይደለ አንዴ ታዩትና ቀና ብላችሁ ያለውን ነገር እንዴት ነው ያለው ሁኔታ ዞር እያላችሁ ምናምን ነው የምትጠይቁት ከስጋት የተነሳ ወይ ሴትም ከሆነች እንደዚህ ነው የምትጠይቋት ልትሰድበኝ ትችላለች ብዬ ማለት ነው። አንዳንዴ በጣም ፊታቸው በቃ አስፈሪ ነው። እይታቸውም ልዩ ነው። ልክ already ተጣልታችሁ የተሰዳደባችሁ አይነት ቂም የተያያዛችሁ አይነት የሚመስሉ ሰዎች አሉ። እና ትንሽ ቅናሽ የለውም እንደዚህ ነው ካላችሁ ነው በአይን ብቻ ነው የሚወጋችሁ፣ አይቀንስም። ከዚህ በታች ስንት ሊሸጥ? Persuasion ይሄ bargaining የሚባል ነገር አለ እኮ በ marketing የማግባባት።
በአንጻሩ ይሄን ልበላችሁ እንጂ አንዳንድ smart ነጋዴዎች ልገዛ ሳልፈልግ ገዝቼ የምመጣባቸው ሱቆች አሉ። Boutiques ገብታችሁ፣ አንዳንድ የሸቀጣሸቀጥ ሱቆች ገብታችሁ ልገዛ ሳልፈልግ ነው የምላችሁ፣ ያልፈለግኩትን እቃ ሁሉ ተጨማሪ ገዝቼ የምመጣባቸው ሱቆች አሉ። ለምን? Treatment ኣቸው። ዋጋም ብዙ አልከራከርም። እንደዚህ አይነት ሰዎች shame ያስይዟችኋል። ይጠቀሙም ከውስጣችሁ። ዝም ብላችሁም እኮ እንዲሁ አቅም ቢኖር ዝም ብላችሁም የምትሰጧቸው፣ የምታበረታቷቸው፣ tip የምትሰጧቸው ሰዎች ብዙ አሉ። በአንጻሩ ግን አብዛኛው ገና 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 ይቀረናል። በእውነት ስልጣኔ ገና ይቀረናል። ይሄ bargaining power፣ አግባብቶ የመሸጥ፣ ደንበኛን ባሪፉ treat የማድረግ ነገር እጅግ በጣም ኋላ ቀር ነን። ስለ እውነት በጣም በጣም ልንታረም የሚገባን አይነት ሁኔታ ነው እየታዘብኩ ያለው። ሰው ፊት ላይ እንዴት ሰው ለንግድ ለስራ ቆሞ ትልቁ ነገር እኮ ፈገግታ ነው። Smiling face፣ ፈገግ ብሎ ባሪፉ ደንበኛ በቆንጆ በሆነ ሁኔታ እኮ treat አድርጎ መሸጥ ነው የሚሸጡትን ሊሸጡ ያሰቡትን ዕቃ። በተኮሳተረ ፊትና በጋለ ስሜት እኔ እንዴት አድርጌ ነው ከዚያ በኋላ ለአንድ ቀን እንደምንም ብዬ ሳልገዛ ብሄድ ደግሞ ሊሰድበኝ ልትሰድበኝ ትችላለች ብዬ ልገዛ እችላለሁ። ሌላ ቀን ግን ሰው እኔም አልሄድም፣ ሌላም አሁን የቅርብ ሰዎች ወይ ጓደኞች ወደዚያ ልሂድ ቢሉ ስለ እውነት ኧረ አትሄዱ ነው የምልህ። እንዳይሄዱ ልትገለግሉ ትችላል፣ ወይም recommend አታደርጉም ወደዚህ። እና በጣም ነው የሚገርመው፣ በጣም ነው የሚገርመው። አንዳንዴ እናንተ የሆነ ነገር ገርሟችሁ ስስቁ ሁሉ በእነሱ የሳቃችሁባቸው የሚመስላቸው በከፍተኛ inferiority feeling የተጠቁ ወይም ደግሞ ጸብ ያለሽ በዳቦ አይነት የሚመስል ፊት የሚያሳዩአችሁ ብዙ ናቸው። እና በንግድ ስራ የተሰማራችሁ ወገኖቻችን ምናልባት ይህ ቪዲዮ ከደረሳችሁ ራሳችሁን ብትፈትሹ፣ ማለት እኔ አላቅም፣ ነውር እኮ ነው ጎበዝ። ነውር ነው። አንዳንዴማ የሚከፋብንን ነገር እንወቀው፣ ውሏችንን መገምገም ይልመድብን። ሰው ለስራ ወጥቶ ለትርፍ ወጥቶ አክሳሪ የሆነ ውሎ መዋል የለበትም። ቢያንስ ባህሪን የራስን ባህሪ መግራት፣ የራስን ባህሪ መቆጣጠር፣ ስሜትን መግራት፣ ከገዛ ግዛ ካልገዛ የራስ ጉዳይ ባካትጨቃጨቅ ምናምን አይነት ይባላል እንዴ? Customer አግባብቶ ለምኖ እግር ስር ወድቆ እኮ ነው የሚሸጠው። አንተ ብቻ ነህ እንዴ እዚያ ሱቅ ያለህ? አንቺ ብቻ ነሽ እዚህ ጋር የሆነ ሱቅ ያለሽ እንዴ? ትንሽ 100 ሜትር ዞር ቢል ወይም 10 ሜትር እኮ ጥፍ ቢል አለ ሌላም ሱቅ እዚሁ አጠገብ እንዴ። Competitive በሆነ world ወይም በውድድር በሞላበት ዓለም ውስጥ ተቀምጠህ በዚህ መልኩ የንግድ ስራ ታስኬዳለህ ማለት እኔ ራስን ወደ ስህተት መንገድ እና ወደ ኪሳራ ማምራት ነው ብዬ ነው የማስበው። ምናልባት ቪዲዮ አስተማሪ ሆኖ ካገኛችሁት ለሌሎች አጋሩ፣ ሰዎች ይማሩበት እላለሁ። በጣም አመሰግናለሁ።